ኢየሱስ ክርስቶስ ማን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስን በተለያየ አጠራር ትጠራዋለች። ብዙ ሰዎች ስለ ኢየሱስ ክርስቶስ የተለያየ አይነት አመለካከትም አላቸው። እኛ ግን ኦርቶዶክሳዊትና ሃይማኖታዊት የሆነችው ቤተክርስቲያናችን እንዳስተማረችን ኢየሱስ ክርስቶስን እንዲህ በማለት እንገልጠዋለን። ኢየሱስ ክርስቶስ ማን ነው? የመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስን አምላክ ወልደ አምላክ ብላ ትጠራዋለች። አምላክ ወልደ አምላክ ብላ ትጠራዋለች። በኦሪት ዘጸአት በምዕራፍ 3 ላይ ስናነብ ሙሴን ሐመልማልና ነበልባል ሲቃጠል አይቶ የአጎቱ የዮቶርን በጎች ሲጠብቅ ከስር ከተራራው ስር በሲና ተራራ ላይ በሐመልማልና በነበልባል የታየው ሙሴን ወደ ተራራው ጠርቶ የቆምክበት ስፍራ የተቀደሰ ስፍራ ነውና ጫማን ከእግር አውልቅ፣ እኔ የዓለማት ፈጣሪ ነኝ፣ እኔ የዓለማት አዳኝ ነኝ፣ እኔ ለዓለም ሁሉ አምላክ ነኝ። ስለዚህ አንተን ደግሞ በፈርዖን ላይ አምላክ አድርጌ ሾሜሃለሁ። የኔ አምላክነት በጸጋ የተገኘ አምላክነት አይደለም፣ ያንተ ግን በጸጋ አምላክ ትባላለህ። እኔ ፍጥረታትን ፈጥሬያለሁ፣ አንተ ደግሞ በፍጥረታት ላይ ተአምር ታደርጋለህ፣ ሾሜሃለሁ። ስለዚህ አምላክ ወልደ አምላክ ብላ የምትጠራው ቤተክርስቲያን ለዚህ ነው። ሙሴን በሲና ተራራ ላይ ጠርቶ ያናገረው በድምጽ ማን ነው? አምላክ ነው። ስለዚህ ቤተክርስቲያን ሙሴን በሲና ተራራ ላይ ያናገረውን አምላክ አምላክ ብላ ትጠራዋለች። ሙሴ ምንም በማያውቀው በድቅድቁ ጨለማ ወደ ተራራው ወጥቶ በድምጽ ብቻ ያናገረውን አምላክ ብላ ትጠራዋለች። ይሄ ደግሞ ኢየሱስ ክርስቶስ ነው። በዮሐንስ ወንጌል በምዕራፍ 2 ላይ በቃና ዘገሊላው በአርምሞ ያለመናገር ተአምር ያደረገው አምላክ ነው ትላለች። በአርምሞ ውሃውን ወደ ወይን ጠጅ የቀየረው በአርምሞ ነው። ጋኖቹ ውሃ ከተሞሉ በኋላ የመጀመሪያው መናኛ ወጥቶ የሚጣፍጠው የገባው በአርምሞ ነው። አስቀድሞ ሙሴን በቃል ያናገረ አሁን ደግሞ በአርምሞ ተአምር ያደረገው ኢየሱስ ክርስቶስ አምላክ ነው ትላለች። አምላክ ነው፣ አምላክ ወልደ አምላክ ነው ብላ ታመሰግናለች ቤተክርስቲያን። ለዚህ ነው በዮሐንስ ወንጌል በምዕራፍ 14 ቁጥር 1 ላይ እንዲህ ይላል፣ ልባችሁ አይታወክ፣ በእኔም እመኑ፣ በአባቴም እመኑ አለ። ልባችሁ አይታወክ፣ ተጠራጣሪዎች አትሁኑ። እኔ አምላክ እንደሆንኩ እመኑብኝ፣ እኔ ፈጣሪ እንደሆንኩ እመኑብኝ፣ አትጠራጠሩ። ዳስሼ ያበራሁት፣ ለምጻሙን ያነጻው፣ ጎባጣውን ያቀናው፣ ሽባውን የተረተርኩት እኔ ኢየሱስ ክርስቶስ በለበስኩት ስጋ ብራብም፣ በለበስኩት ስጋ ብደክምም፣ በለበስኩት ስጋ ብጠማም ግን አምላክ ነኝ። ልባችሁ አይታወክ፣ በእኔ እመኑ አለ። ስለዚህ ቤተክርስቲያን ኢየሱስ ክርስቶስን አማላጅ ብላ አትጠራውም፣ አምላክ ግን ብላ ትጠራዋለች። ስለዚህ ቤተክርስቲያን ኢየሱስ ክርስቶስን ፍጡር ብላ አትጠራውም። ክብር ይግባውና አምላካችን ከፍ ከፍ ይበልና አምላክ ብላ ግን ትጠራዋለች፣ ታከብረዋለች። ለዚህ ነው ባለሳለፍነው የትንሳኤ ሰሞን ዳግም ትንሳኤ በምንለው በዓል ላይ በዮሐንስ ወንጌል በምዕራፍ 20 ቁጥር 28 ጀምሮ የምናነበው ስምዖን የተባለ ቶማስ ዲዶሞስ ቶማስ የተባለው ሐዋርያ ኢየሱስ ክርስቶስ በአምላክነቱ ስልጣን ሞትን ድል አድርጎ ከተነሳ በኋላ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ከተነሳ በኋላ ለደቀ መዛሙርቱ በተለያየ ጊዜ ይገለጥላቸው ነበረ። በተዘጋ ቤት ውስጥ ገባ፣ ምክንያቱም አምላክ ነውና። በር ክፈቱልኝ ሳይል ገባ፣ ምክንያቱም አምላክ ነውና። ሞትን ድል አድርጎ የተነሳው ኢየሱስ ክርስቶስ ያለ መክፈቻ ያለ ቁልፍ በተዘጋ ቤት ውስጥ ገባ፣ አምላክ ነውና። እንዲህም አላቸው፣ ሰላም ለእናንተ ይሁን ብሎ አናገራቸው። ደቀ መዛሙርቱም ሰላሙን ይፈልጉት ነበርና ሰላም ይድረሰን አሉት። ከዛ በኋላ እኔ በመካከላችሁ ተአምር ሳደርግ፣ ሙት ሳስነሳ፣ ለምጽ ሳነጻ፣ ጎባጣ ሳቀና፣ ሽባ ስተረትር ቆይቼ በይሁዳ አማካኝነት ተሽጬ ስጋዬን ቆርሼ ደሜን አፍስሼ የእሾህ አክሊል ደፍቼ ጎኔን በጦር ተወግቼ ሆምጣጣውንና መራራውን ጠጥቼ ከዛ በኋላ ሞትን ሞቼ ሞትን ድል አድርጌ የተነሳሁት አምላካችሁ ኢየሱስ ክርስቶስ ነኝ አላቸው። እንዲህ ያሉ እነሱ አንተ አምላክ ነህ ብለው አመኑ።
ቶማስ የተባለው ዲዲሞስ ግን ተጠራጠረ አለ። ተጠራጠረ። ምን ሆኖ ተጠራጠረ? ጌታ አይደለም፣ አምላክ አይደለም፣ ፈጣሪ አይደለም፣ እሱ ላይሆን ይችላል ብሎ ተጠራጠረ። በዚህ ጊዜ እንዲያደርገ ይላል፣ ና እኔ አምላክ ፈጣሪ ኢየሱስ ክርስቶስ ሞትን ድል አድርጌ የተነሳሁት እንደሆነ እንድታምን ና የተወጋሁበትን ጎኔን የተቸነከርኩበትን ችንካሬን ዳስ ተመልከት አለው ይላል። ቶማስ ወዲያው እጁን ወደ ጎኑ ሲከት እሳት ነውና አቃጠለው፣ ነበልባል ነውና ፈጀው። መጽሐፍ እንዳለው ሰማይ ዙፋኑ፣ ምድር የእግር መረገጫ፣ ዙፋኑ እሳት፣ ልብሱ እሳት፣ መቀመጫው እሳት፣ ሁሉ ነገሩ እሳት ነውና አቃጠለው። ቶማስ ወዲያው እጁ ሲኮማተር እንዲህ አለ፣ ጌታዬ አምላኬ ሆይ አለ። ስለዚህ ኢየሱስ ክርስቶስ ምንድነው? ጌታ አምላክ ነው እንላለን። አማላጅ ግን አንልም። ቤተክርስቲያን እንዳስተማረችን ኢየሱስ ክርስቶስ የአማልክት አምላክ ነው እንላለን እንጂ እሱ አማላጅ ነው ብለን አንጠራውም። ክብሩን አናሳንሰውም። ክብር ይግባውና ስሙ ከፍ ከፍ ይበልና አምላካችን ስምዖን ቶማስ የተባለው ዲዲሞስ ጎኑን በዳሰሰው ጊዜ ሲያቃጥለው ጌታዬ አምላኬ ብሎ አምላክነቱን ምን አድርጓል? መስክሯል። ቤተክርስቲያንም ይህንን ይዛ ኢየሱስ ክርስቶስን አምላክ ወልደ አምላክ ብላ ትጠራዋለች። አምላክ ወልደ አምላክ ብላ ትጠራዋለች። ጸሎተ ሃይማኖታችን እንደሚያረጋግጥልን አምላክ ዘእም አምላክ ዘበአማን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ ብላ እንደሚጠራው ጸሎተ ሃይማኖት የተባለው 318ቱ ሊቃውንት የደረሱት የጸሎት ክፍል የጸሎተ ሃይማኖት ክፍል አርዮስን አውግዘው ፍጡር ነው የሚለውን ድል ነስተው እሱ የእውነተኛ የባህሪ አምላክ ልጁ እሱም አምላክ ነው በባህሪው አምላክ ነው ብለው አምነው 318ቱ ሊቃውንት አምላክ ዘእም አምላክ ዘበአማን ከእውነተኛ አምላክ የተገኘ እውነተኛ አምላክ ነው ብለው አርዮስን ድል አድርገው አስወጥተው እውነተኛይቱን ሃይማኖት አስተላልፈዋል። ቤተክርስቲያንም የ318ቱን ሊቃውንት ሃይማኖት ሃይማኖት አድርጋ የ318ቱ ሊቃውንት አንደበታቸውን አንደበት አድርጋ የ318ቱ ሊቃውንት ምስክርነት ምስክርነት አድርጋ ኢየሱስ ክርስቶስን አምላክ ዘእም አምላክ ብላ ታስተምራለች። እሱ አምላክ ነው የእውነተኛም አምላክ ልጅ ነው ብላ ትናገራለች። ስለዚህ ቤተክርስቲያን ኢየሱስ ክርስቶስን ማን ብላ ትጠራዋለች ብንል አምላክ ዘእም አምላክ ብላ ትጠራዋለች። ስለዚህ የመጀመሪያው ኢየሱስ ክርስቶስ ማን ነው ለሚለው ጥያቄ ቤተክርስቲያን የምታስተምረው አምላክ ነው ማለት ነው። አምላክ ነው። ሁለተኛው ኢየሱስ ክርስቶስን ቤተክርስቲያን ወይም እኛ የሃይማኖት ልጆች ምን ብለን እንጠራዋለን ስንል ፈጣሪ እንለዋለን። ክብርና ምስጋና ለአምላካችን ይግባና። ሁለተኛ ቤተክርስቲያናችን ኢየሱስ ክርስቶስን ፈጣሪ ብላ ትጠራዋለች። አዎ ፈጣሪ ነው እንላለን። የዮሐንስ ወንጌል ምዕራፍ 9 ቁጥር 1 ላይ ከልጅነቱ ጀምሮ አይነ ስውር የሆነ ሰው ወደ ኢየሱስ ክርስቶስ አመጡለት ይላል መጽሐፉ ሲጀምር። አይን የለውም። መጣ፣ ኢየሱስ ክርስቶስ ፊት ቀረበ። ደቀ መዛሙርቱ ጥያቄ ጠየቁት። ይህ ልጅ አይነ ስውር ሆኖ የተወለደው በእናትና በአባቱ ኃጢአት ነው ወይስ በራሱ ኃጢአት ነው ብለው ጠየቁት። ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ከፍ ከፍ ይበልና ክብሩ ይነገርና ፈጣሪ ነውና እንዲህ አላቸው። ይህ ሰው አይነ ስውር ሆኖ የተወለደው በእናትና በአባቱ ኃጢአት አይደለም፣ በራሱም ኃጢአት አይደለም። ነገር ግን የእግዚአብሔር ስራ ይገለጽ ዘንድ ይህ ሆኗል አላቸው። ከዛ ወደ ምድር እንትፍ አለና ጭቃ ቀብቶ አይን ቀርጾ አይን ፈጠረለት ይላል። በእናታችን ማህፀን ሳለን አይንን የሚፈጥርብን እሱ ነው። ጆሮን የሚስልብን እሱ ነው። በማንም የሳይንስ ጥበብና ፍልስፍና የማይደረስበትን ቅርጽ አበጅቶ ደምግባት ሰጥቶ የሚያከናውንልን ከእናታችን ማህፀን እንኳን የሚጠቅመንን ምግብ እንጂ የማይጠቅመንን የሚነሳን አምላካችን ፈጣሪያችን ኢየሱስ ክርስቶስ ነውና በደረቅ ግንባር ላይ አይንን ፈጠረለት ይላል። ማንም ይሄንን ማድረግ አይችልም። የዘመኑ ፍልስፍና ኩላሊት ቢቀይር፣ የዘመኑ ፍልስፍና አይን ቢቀይር፣ የዘመኑ ፍልስፍና ጥርስ ቢቀይር፣ የዘመኑ ፍልስፍና ጨጓራ ቢቀይር፣ የዘመኑ ፍልስፍና ልብ በባትሪ እንኳን ቢሰራ የነበረውን አይነት ግን አይን መቅረጽ ግን አይችልም። ባለው ነገር ላይ ነው የሚጠቀመው። አይን ቢቀይር የአይንን ቦታ አውጥቶ ነው። ልብን ቢቀይር የልብን ቦታ አውጥቶ ነው። እንደ አዲስ ፈጥሮ ግን አይደለም።
ኢየሱስ ክርስቶስ ግን በደረት ግንባር ላይ ዓይንን ፈጠረለት። ምን ስለሆነ? ፈጣሪ ስለሆነ። ቤተክርስቲያን ለዚህ ነው ኢየሱስ ክርስቶስን ፈጣሪ ትለዋለች። ፈጣሪ ስለሆነ ዓይንን ፈጠረለት። ማንም ይሄንን ማድረግ አይችልም። ሌሎቹ ዓይን ያበራሉ እንጂ ዓይንን መፍጠር አይችሉም። ሌሎቹ ህሙማንን ያስነሳሉ እንጂ ህሙማንን መፍጠር አይችሉም። ሌሎቹ ተአምር ያደርጋሉ እንጂ መፍጠር አይችሉም፣ መስራት አይችሉም። የነበረውን ነገር አስመስለውስ የመጀመሪያውን አይተው ቅርጽ ሰጥተው ያወጣሉ እንጂ እንደ መጀመሪያው አድርገው አይሰሩም። እሱ ግን ፈጣሪ ስለሆነ ዓይን ቀረጸበት፣ ዓይንም ፈጠረለት። የማቴዎስ ወንጌል ምዕራፍ 8 ቁጥር 23 ላይ አጋንንትን ካስወጣ በኋላ፣ ሙት ካስነሳ በኋላ፣ ለምጽ ካነጻ በኋላ በታንኳ ላይ ተሳፍሮ ሄደ ይላል። ማዕበልና ነፋስ ተነሳ፣ ወጀብ መጣ፣ ምድር ተንቀጠቀጠች፣ ባህር ተናወጸች፣ ታንኳይቱ ልትገለበጥ ደረሰች። ደቀ መዛሙርቱ ፈሩ። ጌታ ሆይ ልንጠፋ ነውና አድነን አሉት። እሱም ተነሳና ማዕበሉና ነፋሱን ገሰጸ አለ። ከዛ ህዝቡ እንዲህ አለ፣ ይህ ነፋሳትና ማዕበሉን የሚገስጽ የሚታዘዙለት ይህ ማን ነው እሱ አሉ። ነፋሳት የሚታዘዙለት ፈጣሪያቸው ስለሆነ ነዋ። ማዕበሉ የሚታዘዝለት ፈጣሪያቸው ስለሆነ ነዋ። ተራራው የሚታዘዝለት ፈጣሪው ስለሆነ ነዋ። ፍጥረታት ሁሉ የሚገዙለትና የሚንቀጠቀጡለት ፈጣሪያቸው ስለሆነ ነው። ማን ነው ይሄ አሉት። የነፋሳቱም የአውሎ ነፋሱም የወጀቡና የባህሩ የውቅያኖሱና የማዕበሉ ፈጣሪ እሱ ስለሆነ ፍጥረታት ምን ያደርጉለታል? ይታዘዙለታል። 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 ለምን? ፈጣሪያቸው ነው። ለዚህ ነው የዮሐንስ ወንጌል ምዕራፍ 14 ላይ ስናነብ እንዲህ ይለናል ጌታችን መድኃኒታችን ኢየሱስ ክርስቶስ ነፍሴን ላጠፋትም ላድናትም ስልጣን አለኝ። ነፍስን ማጥፋትም ማዳንም ስልጣን አለ። ለምን? የነፍስ ፈጣሪዋ እሱ ነውና ፈጣሪ ነው የምንለው ለዚህ እኮ ነው። ማንም ሰው በፈለገው ጊዜ ራሱን ማጥፋት አይችልም። መርዝ ስለጠጣ የሞተ ሰው የለም ቀኑ ካልሆነ በስተቀር። ራሱን ስለሰቀለ የሞተ ሰው የለም ቀኑ ካልሆነ በስተቀር። ባህር ውስጥ ስለገባ የሞተ ሰው የለም ቀኑ ካልደረሰ በስተቀር። ያቺ ነፍስ የምትታዘዘው በፈጣሪዋ ብቻ ስለሆነ፣ ስለዚህ የፍጥረታት ሁሉ ፈጣሪ እሱ ነውና አምላካችን መድኃኒታችን ኢየሱስ ክርስቶስ ነውና ፍጥረታትን ሁሉ የሚገዛና የሚያስተዳድር እሱ ነውና ያቺ ነፍስ ትውጣ ስትባል ትወጣለች እንጂ ማንም በገዛ ፈቃዱ ያንን ማድረግ አይችልም። ብዙ ሰዎች ራሳቸውን በጥይት መትተዋል። አካላቸውን አጎደሉ እንጂ ነፍሳቸውን አላጠፉም። ብዙ ሰዎች መርዝ ጠጥተዋል። መርዙ ግን ሳይገላቸው ተርፈዋል። ብዙ ሰዎች ባህር ውስጥ ገብተዋል። ከባህር ውስጥ ወጥተው ድነዋል። ብዙ ሰዎች እንሞታለን ባሉት ቀን አይሞቱም፣ እንደርሳለን ባሉት ቀንም አይደርሱም። የነፍስ ፈጣሪዋ ማን ነው? እግዚአብሔር ነው። ስለዚህ ኢየሱስ ክርስቶስ የፍጥረታት ፈጣሪ ነው። ስልጣን አለኝ አለው። በጲላጦስም ፊት ሲቆም ይሄንን ያለው፣ እኔ ላስርህም ልፈታም ስልጣን አለኝ ሲለው፣ እንዴ ማሰርም መፍታትም የሚችለው የኔ ስልጣን ነው ብሎ ነው የመሰከረው። እኔ ነፍሴን ላድናትም ላጠፋትም ስልጣን አለኝ። አንተ ስላሰርከኝ አይደለም፣ በበርባን ፋንታ እኔ ስለተያዝኩ አይደለም። እኔ ነፍሴንም ላጠፋት ላድናትም እችላለሁ፣ ምክንያቱም ፈጣሪ ነኝና አለው። ፈጣሪ ነኝ። ስለዚህ ኢየሱስ ክርስቶስ የፍጥረታት ሁሉ ፈጣሪ ነው ብላ ቤተክርስቲያን ታምናለች። ለዚህ ነው ቅዳሴ እግዚ የምንለው ቅዳሴ ላይ እምቅድመ ዓለም በሚባለው ድርሰት ላይ በቅዳሴው ጊዜ እንዲህ ይላል፣ ዓለማት ሳይፈጠሩ አስቀድሞ አንተ ነበርክ። የፍጥረታት መጀመሪያቸውን የምታውቀው አንተ ነህ። ፍጥረታት ከምን እንደተፈጠሩ የምታውቀው አንተ ነህ። ቀላይ ሳይዘረጋ፣ ማዕበል ነፋሳት ሳይታዘዙ፣ ተራራና ኮረብታ ሳይፈጠር፣ የሰው ልጅ በምድር ላይ ሳይመላለስ አስቀድሞ፣ ፍጥረታትም በምድር 22 ተብለው ተቆጥሮ ሳይፈጠሩ አስቀድሞ በዕለተ እሑድ 8 ፍጥረታትን ፈጥረህ ለመላእክት እውቀት የሆናቸው ዘንድ ብርሃን ይሁን ብለህ ሳትገለጽ በፊት አንተ ነበርክ። አንተ የፍጥረታት ሁሉ ምንድን ፈጣሪ ነህ። እንዳንተ ያለ ማን ነው? እንዳንተ ያለ ጌታ ማን ነው? ፈጣሪ ነህ እንለዋለን። ፈጣሪ ነው። ኢየሱስ ክርስቶስ ፈጣሪ ነው። የማቴዎስ ወንጌል ምዕራፍ 17 ላይ የማቴዎስ ወንጌል ምዕራፍ 13 ላይ ስናነብ ይህንን እናምናለን። ምስክርነቱን ይሰጣሉ። እንደውም በወንጌል ክፍል በምዕራፍ 17 ላይ ስናነብ የማቴዎስ ወንጌል ላይ ኢየሱስ ክርስቶስ ወደ ተራራ ወጥቶ ጸለየ። ሙሴን ከብሔረ ሕያዋን ሙሴን ከመቃብር እንደገና ደግሞ ኤልያስን ደግሞ ከብሔረ ሕያዋን ጠራቸው። ፊቱ እንደ በረዶ ነጭ ሆነ። ደቀ መዛሙርቱ ይህን ፊት ሊያዩት አልቻሉም። ብርሃኑ እንዳለ ምድርን ሞላት። ፈጣሪ አምላክ መሆኑን ገለጠ። ሙሴ ከመቃብር ኤልያስን ከብሔረ ሕያዋን ጠራቸው። ከ6 ቀን በፊት የሰውን ልጆች ማን ይሉታል ብሎ ሲጠይቃቸው ግማሾቹ ሙሴ፣ ግማሾቹ ኤልያስ፣ ግማሾቹ ከነቢያት አንዱ ነው ብለው ተናግረው ስለነበረ እነዚህን ሙሴን ከመቃብር ኤልያስን ከብሔረ ሕያዋን ጠራቸው። አንድም ሙሴ በጥንት ዘመን ፊትህን አሳየኝና ይበቃኛል ብሎ ይለምን ነበረ። ሙሴ የእግዚአብሔርን የኢየሱስ ክርስቶስን ፊት እንዲያይ ከመቃብር ተጠራ። ከዛም ምስክርነት እንዲሰጡ ተደረገ። ሰዎች እኔ ስጋ ለብሼ ቢያዩኝ፣ ብራብ ብጠማ ብደክም ቢያዩኝ፣ በመካከላቸው ብመላለስ ቢያዩኝ፣ በአጭር ቁመት በጠባብ ደረት ተወስኜ ቢያዩኝ ፍጡር አደረጉኝ፣ አማላጅ አደረጉኝ። እስቲ እናንተ ምስክርነታችሁን ስጡ፣ እኔ ለመሆኑ ማን ነኝ አላቸው። ሙሴ እንዲህ አለ፣ የሙሴን ፈጣሪ ማን ነው ፍጡር ነው ያለው? የሙሴን አምላክ ማን ነው? የሙሴን ጌታ ማን ነው ሙሴ ነው ያለው? አንተማ የኔ ፈጣሪ ነህ፣ አንተማ የኔ አስገኝ ነህ። ምንም ባህር ከፍዬ ሕዝበ እስራኤላውያንን ባሻግራቸው፣ ከአለት ውሃ ባፈልቅ፣ ከሰማይ መና ባዘንብ፣ ጠላቶች እንዳያሸንፉ እጄን በትምህርተ መስቀል ዘርግቼ ጠላቶችን ድል እንዲያደርጉ ባደርግ፣ የዳታንና የአቤሮን ሰራዊት ምድር ተከፍታ እንድትውጣቸው ባደርግ፣ ብዙ የተለያዩ ድንቅ ድንቅ ገቢረ ተአምራትን ባደርግ፣ እሳት ባዘንብ፣ በፈርዖን ፊት በትሬን ለቅቄ እባብ ባደርግ፣ ውሃውን ወደ ደም ብቀይር፣ የተለያዩ ገቢረ ተአምራትን ባደርግ እኮ አንተ በሰጠኝ ጸጋ ነህ። የኔን ፈጣሪ ማን ነው ሙሴ ነው ያለ? አንተማ የኔ ፈጣሪ ነህ አለ። ኤልያስም ተናገረ እንዲህ አለ፣ ማን ነው የኤልያስን ፈጣሪ ኤልያስ ነው የሚልህ? ማን ነው? አንተማ የኔ ፈጣሪ ነህ። ነፋሳት ቢታዘዙልኝ የዮርዳኖስን ባህር ብከፍል ብሻገር፣ በእሳት ሰረገላ ወደ አንተ ተነጥቄ ብመጣ፣ ሰማይ ዝናብ እንዳያዘንብ ምድር ፍሬ እንዳታበቅል 3 ዓመት ከ6 ወር ብዘጋ፣ የእነዚያ የጣዖት አምላኪዎችን እንዳለ ወታደርና ካህናት ከሰማይ እሳት አውርጄ ብበላ፣ የኔን ፈጣሪ ማን ነው ኤልያስ ነው ያለ? አንተማ የኔ ፈጣሪ ነህ አለ። ስለዚህ ቤተክርስቲያን ይህንን እምነት እምነት አድርጋ፣ ይህንን ሃይማኖት ሃይማኖት አድርጋ፣ ይህንን ትምህርት ትምህርት አድርጋ፣ ይህንን ምስክርነት ምስክርነት አድርጋ ኢየሱስ ክርስቶስን ፈጣሪ ነው ትለዋለች። ፈጣሪ ነው፣ አማላጅ አይደለም፣ ፍጡር አይደለም፣ እሱ የፍጥረታት ሁሉ ፈጣሪ ነው አለች። ሊቁ አባ ጊዮርጊስ ዘጋስጫ እንዲህ አለ፣ ዘያሰሮ ለቡይ ወያሌልዎ ለነዳይ ያረጥባ ለምድር ወያየብሳ ለባህር። እሱ ነው በቃ። ከዛ ቀጠለና ምን አለ? በከመ ፈቀደ ይገብር ወበከመ ሀለየ ይፌጽም አልቦ ዘይክል ይላል። በቃ የተራበውን የሚያጠግበው፣ ምድርን በእርጥበት በውሃ በባህር በዝናብ የሚያረሰርሳት፣ የተዘራውን የሚያበቅል፣ በከመ ፈቀደ ይገብር ወበከመ ሀለየ ይፈጽም፣ የሚፈቅደውን የሚያደርግ የሚፈጥረውን የሚያከናውን የሚፈጽም እሱ ነው፣ እሱም ፈጣሪ ነው አለ። ስለዚህ ቤተክርስቲያን ኢየሱስ ክርስቶስን እንደ Jehovah Witness ፍጡር ነው አትልም። ኢየሱስ ክርስቶስን እንደ ፕሮቴስታንቱ አማላጅ ነው አትልም። ኢየሱስ ክርስቶስን እንደ ሙስሊሙ መሐመድ ነው አትልም። የመሐመድ ፈጣሪ ነው ግን ትላለች። የሉተር ፈጣሪ ነው፣ የአሪዮስ ፈጣሪ ነው። እነዚህን ሃይማኖቶች የመሰረቱት ሰዎች አይደሉም። የእነሱ ፈጣሪ እውነተኛ አምላክ ፈጣሪያቸው ኢየሱስ ክርስቶስ ነው ብላ ትናገራለች። ክብርና ምስጋና ለአምላካችን ይሁን። ሌላው ሶስተኛው ኢየሱስ ክርስቶስን ማን ብለን ትጠራዋለች ስንል ዘላለማዊ ነው ትለዋለች ቤተክርስቲያን። ኢየሱስ ክርስቶስን ዘላለማዊ ነው ትላለች። በጊዜ የሚገደብ አይደለም።
በጊዜ የሚቆጠብም አይደለም፣ በጊዜ የሚተውም አይደለም። ኢየሱስ ክርስቶስ ምንድነው? ዘላለማዊ ነው። በትንቢተ ኢሳይያስ ምዕራፍ 57 ቁጥር 15 ላይ እንደምናነበው ማለት ነው። እሱ መዓትን የሚያርቅ፣ ቁጣን የሚያርቅ፣ በምድር ላይ ሰላምን የሚሰጥ የፍጥረታት ሁሉ ገዢና አስተዳዳሪ ኢየሱስ ክርስቶስ ዘላለማዊ እንደሆነ ቤተክርስቲያን ትናገራለች። ኢሳይያስ እንዳለው እሱ ዘላለማዊና ቅዱስ ነው አለ። ማንን? ኢየሱስ ክርስቶስን። እሱ ዘላለማዊና ቅዱስ ነው። በዮሐንስ ወንጌል በምዕራፍ 1 ቁጥር 1 ላይም ስናነብ መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ሁሉ በእርሱ ሆነ፣ አንዳች እንኳን ያለ እርሱ የሆነ የለም። በመጀመሪያ ማን ነበረ? ቃል ነበረ። ቃል ማለት ኢየሱስ ክርስቶስ ነው። በሚስጥረ ሥላሴ ትምህርት አብን በልብነት፣ ወልድን በቃልነት፣ መንፈስ ቅዱስን በእስትንፋስነት እንደምንማረው ማለት ነው። ስለዚህ በመጀመሪያ የነበረው እሱ ቀዳማዊ ነው። ደግሞ በመጀመሪያ የነበረው እሱ ዘላለማዊ ነው። ያ በመጀመሪያ የነበረው ቃል ስጋ ሆነ፣ ጸጋንና እውነትን ተመልቶ በእኛም አደረ ተብሎ እንደተጻፈ፣ ስለዚህ በመጀመሪያ የነበረ ነው፣ ዘላለማዊ ነው የምንለው ለዚህ ለዘመኑ ጥንት የለውም። የሰው ልጅ ይወለዳል፣ ያድጋል፣ ያረጃል፣ ይሞታል። እሱ ግን በባህሪው ይሄ አይስማማውም። ትናንት ነበረ፣ ዛሬም አለ፣ ወደፊትም ይኖራል። ዘላለማዊ ነው ኢየሱስ ክርስቶስ። በኦሪት ዘፍጥረት በምዕራፍ 1 ቁጥር 1 ላይ ስናነብ ይህንኑ እናገኛለን። እንዲህ የሚል ቃል ተጽፎ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። የመጀመሪያው የሰማይና የምድር ፈጣሪ የነበረው ኢየሱስ ክርስቶስ እግዚአብሔር ዛሬም አለ። ስለዚህ ዘላለማዊ ነው እንላለን። ዘላለማዊ ነው። በሌላው ክፍል በኦሪት ዘጸአት በምዕራፍ 3 ቁጥር 15 ላይ እንደምናነበው፣ በኦሪት ዘጸአት ምዕራፍ 3 ቁጥር 15 ላይ እንደምናነበው ቅድም የጀመርነው ታሪክ ነው። ሙሴ ወደ ተራራው ወጣ። ኢየሱስ ክርስቶስ አናገረው፣ ፈጣሪ መሆኑን ነገረው። ሂድ በፈርዖን ላይ አምላክ እንድትሆን ሾሜሃለሁ አለው። ሙሴም እየገሰገሰ ሄደ፣ ወጣ፣ ወደ ተራራው ሄደ፣ ታምራት አደረገ። እጁን ብብቱ ውስጥ ከተተ፣ በለምጽ ተመታች። መልሰህ ክተታት ተባለች፣ ተፈወሰች። በትርህን ልቀቅ ተባለ፣ በትሩን ለቀቀ፣ እባብ ሆነች። ከዛ እንደገና በትርህን ያዝ አደረገው። ከዛ በኋላ በትሩ ደግሞ በትር ሆነች፣ እባብ ሆነች፣ እንደገና በትር ሆነች። ምን እበላለሁ ምን እጠጣለሁ ብሎ ሲጨነቅ ወደ ባህር ወሰደው። እጅን ወደ ባህሩ ክተት አለው። ወደ ባህሩ ከተተ ሙሴ። ከዛ በኋላ በጥቁር ድንጋይ ወጣ። ሙሴም ጥቁር ድንጋይዋን ያዛት። ድንጋዩን በትክክል ምታው አለው። በትክክል መታው። ሲገመስ በጥቁር ድንጋይ ውስጥ ትል አለች። ይችን ትል ማን ነው የሚመግባት አለው። ሙሴ ገረመው። ጥቁር ድንጋይ ሊያውም ድፍን፣ በድፍን ድንጋይ ውስጥ ውሃ አይገባም፣ በድፍን ድንጋይ ውስጥ ምግብ አይኖርም። ይቺ ትል ግን እዛ ትኖራለች። ማን ነው የሚመግባት ብሎ ሲጠይቀው አንተ አለው። እንግዲያው ስለምበላውና ስለምጠጣው ነገር አትጨነቅ አለው። ይሄንን አመነ ሙሴ። ከዛ በኋላ ወደ ፈርዖን ሲሄድ ማን ልበለው፣ ማን የላከ ቢለኝ ማን ልበል ብሎ ሲጠይቀው እንዲህ አለው፣ ጌታ ያለና የሚኖር ብለህ ንገረው አለ። ያለና የሚኖር ዘላለማዊው አምላክ እንዲህ ብሏል፣ ሕዝቤን ልቀቅ ብሏል አለው። ሙሴም ሄደ፣ በፈርዖን ፊት ታምር አደረገ። ማን የላከ አለው። ያለና የሚኖር አለ። ኢየሱስ ክርስቶስ ዘላለማዊ ነው ምንለው ወደዚህ። ሌላው በዮሐንስ ራእይ በምዕራፍ 1 ቁጥር 17 ላይ እንዲህ ይላል፣ አልፋና ኦሜጋ ፊተኛውና መጀመሪያ መጨረሻውም እኔ ነኝ አለ። መጀመሪያም እሱ ነው፣ ኋላም እርሱ ነው፣ መጨረሻውም እሱ ነው። ስለዚህ ቤተክርስቲያን ኢየሱስ ክርስቶስን ዘላለማዊ ነው ብላ ትናገራለች። ዘላለማዊ ነው። በዮሐንስ ራእይ በምዕራፍ 22 ላይ ስናነብ በር እያንኳኳ ጌታችንና መድኃኒታችን ኢየሱስ ክርስቶስ እያንኳኳ እየደበደበ ማንም ወደ እርሱ እንድገባ በሩን ቢከፍትልኝ ከእርሱ ጋር እራት እበላለሁ፣ ከእርሱ ጋር እበላለሁ እጠጣለሁ አለ። ከዛ በኋላ ምንድነው የሚለው? አልፋና ኦሜጋ ፊተኛውና መጀመሪያ መጨረሻው እኔ ነኝ ነው ያለው። ስለዚህ ኢየሱስ ክርስቶስን ቤተክርስቲያን ምን ብላ ትጠራዋለች? ዘላለማዊ አምላክ ብላ ትጠራዋለች። ሌላው ቤተክርስቲያን ኢየሱስ ክርስቶስን ማን ትለዋለች? መድኃኒት ብላ ትጠራዋለች። የሉቃስ ወንጌል ምዕራፍ 10 ቁጥር 40 ላይ ሕሙማን የሚፈወሱበት መድኃኒት፣ የታመሙት የሚድኑበት መድኃኒት፣ የተጨነቁ የሚረጋጉበት መድኃኒት፣ ያዘኑት የሚድኑበት መድኃኒት፣ የተከዙት የሚጽናኑበት መድኃኒት፣ የጎበጡት የሚቀኑበት መድኃኒት፣ አይነ ስውራን የሚድኑበት መድኃኒት፣ አጋንንት የሚፈሩት የሚደነግጡት ስም፣ በሕይወታችን አትድኑም የተባልነውን በሽታ ሁሉ የምንድንበት ስም፣ ስሙ ከስም በላይ የሆነ ክብሩ ከክብር በላይ የሆነ ኢየሱስ ክርስቶስ ስሙ ማን ተብሎ ይጠራል? ቤተክርስቲያን ምን ትለዋለች? መድኃኒት ትለዋለች። የሉቃስ ወንጌል ምዕራፍ 10 ቁጥር 40 ላይ እንደምናነበው አንድ ሰው ከኢያሪኮ ወደ ኢየሩሳሌም በሚወስደው መንገድ ላይ በሞትና በሕይወት ተደበደበ። የሚያድነውም አጣ። አንድ ሌዋዊ መጣ፣ አይቶት አለፈ። ሁለተኛውም መጣ፣ አይቶት አለፈ። ኋላ ላይ ግን ባለቤቱ ኢየሱስ ክርስቶስ መጣና ምን አደረገው ይላል? ፈወሰው። በቁስሎቹ ላይ ዘይት ቀባለት። ወደ አንድ ሰውም ወሰደና ይህን ሰው እስከምመጣ ድረስ ጠብቀው፣ የሚያስከፍል ዋጋ ካለ ስመጣ እከፍልሃለሁ ብሎ ተናገረው ይላል። ያም ሰው ተፈወሰ። ስለዚህ ኢየሱስ ክርስቶስ ማን ነው ስንል መድኃኒት ነው እንላለን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ኤልሻዳይ ነው። ኢየሱስ ክርስቶስ እንጠራዋለን። አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው። በማቴዎስ ወንጌል በምዕራፍ 1 ቁጥር 23 ላይ እንደምናነበው መልአኩ ቅዱስ ገብርኤል እመቤታችንን ካበሰራት በኋላ የምናገኘው ይህንን ታሪክ እንዲህ ይለናል። የሚወለደውም ልጅ ስሙ አማኑኤል ይባላል፣ ትርጓሜውም እግዚአብሔር ከኛ ጋር ሆነ ማለት ነው ይላል። ስለዚህ አማኑኤል ማለት እግዚአብሔር ከኛ ጋር ሆነ የሚለውን ትርጓሜ ይሰጠናል ማለት ነው። በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እነሆ ናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ብለው ይጠሩታል በማለት የተነገረው ትንቢት ይፈጸም ዘንድ ወልደ እግዚአብሔር ኢየሱስ ክርስቶስ ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በአጭር ቁመት በጠባብ ደረት ተወስኖ ተወለደ። ስሙም አማኑኤል ተባለ። ትርጓሜውም እግዚአብሔር ከኛ ጋር ሆነ ማለት ነው። በሉቃስ ወንጌል በምዕራፍ 1 ቁጥር 26 ጀምረን ስናነብ መልአኩ ቅዱስ ገብርኤል እመቤታችን ቅድስተ ቅዱሳን ድንግል ማርያምንና ታላቁ አባት ዘካርያስን ሁለቱንም አብስሯቸዋል። እመቤታችን ቅድስተ ቅዱሳን ድንግል ማርያምን ሲያበስራት አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው፣ ጸጋን የተመላሽ ሆይ ደስ ይበልሽ፣ አንቺ የምትወልጂው ከሶስቱ ቅዱስ አንዱ ቅዱስ ነው፣ ስሙም እግዚአብሔር ይባላል፣ ስሙም አማኑኤል ይባላል፣ ስሙም ኢየሱስ ይባላል ብሎ ነግሯታል። ለብዙዎቹ የመዳናቸው ምልክት ነው በማለት የስሙን ትርጓሜ አብራርቶ አስቀምጦልናል። ስለዚህ ከዚህ የተነሳ ቤተክርስቲያን ኢየሱስ ክርስቶስን አማኑኤል ብላ ትጠራዋለች። ሌላው ኢየሱስ ክርስቶስን የከራዲዮን ወፍ እንለዋለን። የማንጠራው ምን አለና በብዙ ቋንቋዎች፣ በብዙ አገላለጦች፣ በብዙ ስም አጠራሮች እንጠራዋለን። ከራዲዮን የሚባል ወፍ አለ። ይሄ ከራዲዮን የሚባለው ወፍ የሰው ልጅ በጣም በጠና በታመመ ጊዜ ለሞት ሲደርስ ደሙ ተቀይሮ የደም ዝውውሩ ሊቆም ሊሞት የደረሰውን ሰው ያወጡትና ያስቀምጡታል። ይሄ ከራዲዮን የሚባለው ወፍ በጣም ነጭና ከረጅም ቦታ ተሰውሮ የሚታይ ወፍ ነውና እየበረረ ይመጣና ከሰውነት አካሉን አንዱን ጠብቶ በደም ውስጥ ያደረውን በሽታ በሙሉ ይወስደዋል። ከዛ በኋላ ደሙን ከጠባ በኋላ ያ ወፍ ነጭነቱ ይለወጣል። የዛን ሰው ህመም ይታመማል። የዛን ሰው ድካም ይደክማል። የዛን ሰው ራብ ይራባል። የዛን ሰው መጠማት ይጠማል። የዛን ሰው መታመም ይታመማል። ከዛ በኋላ የወፍ እንደገና ወደ ሰማይ በሮ ውሃ ውስጥ ይገባል። ባህር ውስጥ ገብቶ 3 ቀንና 3 መዓልት ያድራል። በሶስተኛው ቀን ሲወጣ እንደ ቀድሞ ይሆናል። ይሄ ወፍ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። የከራዲዮን ወፍ እንለዋለን ክርስቶስን። ክርስቶስ የአዳምን በደል ይዞ ታመመ፣ ደከመ፣ ተራበ፣ ተጠማ፣ ተሰደበ፣ ተገረፈ፣ የሾህ አክሊል ደፋ፣ ጎኑን በጦር ተወጋ። ምን ያልደረሰበት መከራ፣ ምን ያላየው ስቃይ፣ ምን ያልተቀበለው መከራ አለ? ሁሉን ተቀብሎታል። ስለዚህ ይሄ ወፍ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ስለዚህ ቤተክርስቲያን ምን ትለዋለች? የከራዲዮን ወፍ ትለዋለች ቤተክርስቲያን ክርስቶስን። ሕመማችንን የታመመልን፣ ኃጢአታችንን ያረቀልን፣ ደዌያችንን የተሸከመልን እሱ አለቅነቱ በጫንቃው ላይ የሆነ እሱ አምላካችን ፈጣሪያችን የተቤዠን ኃጢአታችንን የጠረገልን የኛ መስዋዕት የኛ ጸሎት አልሰማ ብሎ ነበር። ጸሎታችንን መስዋዕታችንን የተቀበለልን እሱ ነው። ኃጢአታችንን ይቅር ያለን እሱ ነው። ስለዚህ ቤተክርስቲያን ኢየሱስ ክርስቶስን የከራዲዮን ወፍ ትለዋለች። ያ የከራዲዮን ወፍ ከ3 ቀን በኋላ ሲወጣ እንደ ቀድሞ ነጭ ወፍ ይሆናል አለ። ኢየሱስ ክርስቶስም የአዳምን መከራ በተቀበለ ጊዜ ባየነው ጊዜ እንወደው ዘንድ ደም ግባት የለውም። በትንቢተ ኢሳይያስ ምዕራፍ 53 ቁጥር 1 ላይ ስናነብ እንወደው ዘንድ ደም ግባት የለውም። እኛ ኃጢአት ሰርተን ታመመ፣ እኛ በድለን እሱ ታመመ፣ እኛ ወንጀለኞች ሆነን እኛን ለማስፈታት እሱ ታሰረ፣ እኛን ለማጥገብ እሱ ተራበ፣ እኛን ለማርካት እሱ ተጠማ፣ እኛን ለማጽናት እሱ ደከመ። ስለዚህ ይህ ወፍ የከራዲዮን ወፍ ኢየሱስ ክርስቶስ ነው ትላለች ቤተክርስቲያን። አንድም ኢየሱስ ክርስቶስን የይሁዳ አንበሳ ትለዋለች ቤተክርስቲያን። የይሁዳ አንበሳ። አረ በብዙ ቋንቋዎች ነው የምትጠራው ቤተክርስቲያን። በብዙ ንግግሮች ውስጥ ነው የምታየው ቤተክርስቲያን ኢየሱስ ክርስቶስን። ከሁሉም ነገር አስቀድሞ ኢየሱስ ክርስቶስ ጥዑመ ስም ተብሎ ይዜማል። ሰዓታት ከመቆሙ ኪዳን ከመድረሱ አስቀድሞ ኢየሱስ ክርስቶስ ስም ጥዑም ነው፣ ጣፋጭ ነው ብላ ቤተክርስቲያን ታነሳዋለች። ኢየሱስ ክርስቶስ በኪዳን ላይ ይነሳል። ኢየሱስ ክርስቶስ በቅዳሴ ላይ ይነሳል። ኢየሱስ ክርስቶስ በሰዓታት ላይ ይነሳል። ኢየሱስ ክርስቶስ በማህሌት ላይ ይነሳል። ያልተነሳበት ቦታ ያልተነገረበት ቦታ የለም። አንዳንድ ሰዎች ግን ባለማወቅ ቤተክርስቲያን ኢየሱስ ክርስቶስን ሸፍነዋለች ይላሉ። እውነት ሸፍነዋለች? ገድላቱ የሚናገሩ ስለ ኢየሱስ ክርስቶስ አይደለም። ድርሳናቱ የሚናገሩ ስለ ኢየሱስ ክርስቶስ አይደለም። ቅዳሴው የሚናገረው ስለ ኢየሱስ ክርስቶስ አይደለም። ውዳሴ ማርያሙ የሚናገረው ስለ ኢየሱስ ክርስቶስ አይደለም። መልካ መልኮቹ የሚናገሩ ስለ ኢየሱስ ክርስቶስ አይደለም። መልካ ኢየሱስን እኮ ስናይ ቤተክርስቲያን ኢየሱስ ክርስቶስን ከራስ ፀጉሩ እስከ እግር ጥፍሩ ድረስ እኮ ታመሰግነዋለች እኮ ታመሰግነዋለች። መሰረቷ ቤዟ ክርስቶስ ነው። ስለ ክርስቶስ ቤተክርስቲያን ተናግራ አልጨረሰችም። ከየት መጥተው ነው እነሱ? ለነገሩ ዳሩ አላወቁም። አንድ ምሳሌ እናንሳ። ባልና ሚስቶች ነበሩ ይባላል እና ባልየው ሌላ ሴት ወደደና ከሚስቱ መለየት ፈለገ። ጥያቄ ለመጠየቅ ፈቃደኞች አይደሉም። ኃጢአታቸውን በንስሐ አባት በኩል ለመናዘዝም ፈቃደኞች አይደሉም። ይቅርታ ለመጠየቅም ፈቃደኞች አይደሉም። የሚመጡት ሞተው ነው። ስለዚህ ነው የፈለገው አይነት ጥቅስ ቢጠቀስ፣ የፈለገው አይነት ተአምር ቢሰራ፣ የፈለገው አይነት ፈውስ ቢደረግ እነዚህ ሰዎች አያምኑ። ለምን እንደማያምኑ ታውቃላችሁ? ሞተዋል። ቤተክርስቲያንን ስለማያውቋት ነው፣ ስላልተረዷት ነው፣ ስላልደረሱባት ነው። አሁን እነዚህ ሁለት ባልና ሚስቶች ሚስት ከመሞቷ በፊት ያ ስሜት ሲሰማው፣ ያ ስቃይ ሲደርስበት፣ ያ ሰውነቱ ላይ የፈለገው ነገር ሲወጣበት ያ ሰው ያኔ መጥቶ ሚስቱን ይቅርታ ቢጠይቃት ኖሮ ሚስትም ከመሞት ትድን ነበር በእውነቱ ከሆነ። ስለዚህ እግዚአብሔር ቤተክርስቲያናችን ኢየሱስ ክርስቶስን የይሁዳ አንበሳ ትለዋለች። ከአራዊት ሁሉ ግርማው አስፈሪ አንበሳ ነው። አንበሳ ሲጮህ አራዊት ሁሉ ይደነግጣሉ። ኢየሱስ ክርስቶስ ስሙ ሲጠራ አጋንንት ይደነግጣሉ። አንበሳ ለምድር ኃያል ነው። ኢየሱስ ክርስቶስም በሰማይና በምድር ኃያል ነው። አንበሳ በአራዊት ዘንድ ገናና ነው። ኢየሱስ ክርስቶስም በፍጥረታት ሁሉ ዘንድ ገናና ነው። ስለዚህ ኢየሱስ ክርስቶስን ቤተክርስቲያን የይሁዳ አንበሳ ትለዋለች። ሌላው ኢየሱስ ክርስቶስን ቤተክርስቲያን እግዚአብሔር ትለዋለች። እግዚአብሔር ብላ ትጠራዋለች። ኢየሱስ ክርስቶስን እኛም እግዚአብሔር ነው እንላለን። ለዚህ ነው በመዝሙር 46 ቁጥር 3 ጀምሮ ስናነብ እግዚአብሔር በመለከት ድምፅ፣ እግዚአብሔር በእልልታ አረገ ይላል። ያረገው ማን ነው? ኢየሱስ ክርስቶስ። ስሙ የተጠራው ግን እግዚአብሔር። ኢየሱስ ክርስቶስ ማለት እግዚአብሔር ማለት ነው። ሐዋርያትን ወደ ቢታንያ ተራራ ወሰዳቸው፣ ባረካቸው፣ እፍም አለባቸው፣ ስልጣንም ሰጣቸው። አያዩት ከፍ ከፍ ብሎ ሄደ ይላል። ከዓይናቸው ልክ ሲሰወር ደመና ጋረደችውና ተሰወረ ነው የሚለው። ከዛ ወደ ሰማይ እንዳንጋጠጡ ሲቀሩ የእግዚአብሔር መላእክት መጡና እንዲህ አሉ፣ እናንተ ለምን ትደነግጣላችሁ? ለምን ትረበሻላችሁ? ኃይልን እስከትለብሱ ድረስ በኢየሩሳሌም ቆዩ አልተባላችሁም? ሂዱ። ይህ እንደዚህ ሲወጣ እንዳያችሁት እንደዚሁ ደግሞ ይመለሳል። እንዲህ ሲያርግ እንደተመለከታችሁት እንዲሁ ወርዶ ለፍርድ ይመጣል። ያረገው ሞትን ድል አድርጎ የተነሳው ሐዋርያትን የባረካቸው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ማለት ደግሞ እግዚአብሔር ማለት ነው። እግዚአብሔር ማለት ነው። ስለዚህ ቤተክርስቲያን ኢየሱስ ክርስቶስን እግዚአብሔር ትለዋለች። እዚህ ጋር አንድ ጥያቄ እናንሳ። አንድ ጥያቄ እናንሳ። ጥያቄው ምንድነው? ብዙ ሰዎች ሮሜ ምዕራፍ 8 ቁጥር 34 ላይ ያለውን ኃይለ ቃል ይጠቅሱና ኢየሱስ ክርስቶስ ክብር ይግባውና ስሙ ከፍ ከፍ ይበልና አማላጅ ነው ይላሉ።
እኛ ደግሞ ኢየሱስ ክርስቶስ ራሱ እግዚአብሔር ከሆነ አያማልድም እንላለን። እነሱ እንዲህ የሚለውን ጥቅስ ይይዛሉ። የራሳቸው ያስተካከሉትን ቢሆን በራሳቸው ጥያቄ እንመልስላቸዋለን። በእርግጥ ኃይለ ቃሉን በደንብ ካነበበው ምስጢሩ ሌላ ነው። የሚፈርድ ማን ነው? የሚኮንንስ ማን ነው? የሚያጸድቅስ ማን ነው? ይልቁንም ሞትን ድል አድርጎ የተነሳው ስለ ሁላችን የሚፈርደው ኢየሱስ ክርስቶስ ነው ነበር የሚለው። እነሱ ግን ምን አሉት? የሚማልደው አሉት። ይሁን የሚማልደው ብሎ እነሱ ባመጡት እንመልሰው፣ እኛ የሚፈርደው ነው የሚለው እንላለን መጽሐፍ ቅዱስ። እነሱ በጻፉት የመጽሐፍ ቅዱስ ክፍል ላይ መልሰን ሌላ ጥያቄ እናንሳ እስቲ። እሺ ኢየሱስ ክርስቶስ እዚህ ጋር የሚማልድ ተባለ። ከፍ ብለን ስናነብ ሮሜ ምዕራፍ 8 ቁጥር 27 ጀምሮ ስናነብ መንፈስ ቅዱስ በማይናገር መቃተት ስለኛ ይማልዳል አለ። ስለዚህ ሁለተኛ አማላጅ ደግሞ ማን አለ ማለት ነው? መንፈስ ቅዱስ አለ ማለት ነው። በትንቢተ ኢሳይያስ በትንቢተ ኤርሚያስ ምዕራፍ 6 ቁጥር 30 ላይ ደግሞ እንዲህ የሚል ቃል እናነባለን። እግዚአብሔር ስለ ሁላችን ይማልዳል ይላል። ስለዚህ እግዚአብሔር አብም ከማለደ፣ እግዚአብሔር መንፈስ ቅዱስም ከማለደ፣ እግዚአብሔር ወልድም ከማለደ ከሶስቱ በላይ ሌላ አካል አለ ማለት ነው የሚማለድ። ይሄ ደግሞ መጽሐፍ ቅዱስም ሳይንስም አላረጋገጠውም። ሶስቱም አማላጆች ሊሆኑ ይችሉ። እነሱ አብ ነበር የሚሉት፣ አብም ይኸው አማላጅ ነው አለ። መንፈስ ቅዱስም አማላጅ ነው አለ። እንደገና ኢየሱስ ክርስቶስም አማላጅ ነው አለ። ስለዚህ መጽሐፍ ቅዱስ ዝም ብሎ ጥሬ ንባቡን ይዞ አይፈታም ማለት ነው። ሲፈታ ምን ይሆናል ማለት ነው? የላይ ያለውን አረፍተ ነገር በመያዝ ያንን አረፍተ ነገር ውጤቱን ነው የምናገኘው። ለዚህ ነው ንባብ ይገላል፣ ትርጓሜ ግን ያድናል። ፊደል ይገላል፣ ትርጓሜ ግን ያድናል። ምንጩን ነው ማወቅ ያለብን። የመጽሐፍ ቅዱስ ባህሉን ቋንቋውን ነው ማወቅ ያለብን። ስለዚህ በእነዚህ ሶስት የመጽሐፍ ቅዱስ ክፍሎች ላይ ይማልዳል ይማልዳል እየተባለ የተነገረው እግዚአብሔር ይፈርዳል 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 እያለ ይተረጎማል ማለት ነው። ትርጉሙ ሲመጣ ይፈርዳል ማለት ነው። ስለዚህ ቤተክርስቲያን ኢየሱስ ክርስቶስ ምን ትለዋለች? እግዚአብሔር ትለዋለች። አዎ እግዚአብሔር ነው እሱ። አይማልድም፣ አማላጆች ግን ሰጥቶናል። አያስታርቅም፣ አስታራቂዎችን ግን ሰጥቶናል። እሱ ይፈርዳል እንጂ ስለኛ አሁን አይጸልይም፣ አይለምንም። ቅዱስ ጳውሎስ ለዚህ ነው በስጋ ወራት በማለት አስቀመጠው። በስጋ ወራት እንዴት እንደምንጸልይ ጸልዮ አሳየን። በስጋ ወራት እንዴት እንደምንማልደው ማልዶ አሳየን። በስጋ ወራት እሱ የሚሰራውን እንዴት ተከተለ እንድናደርግ ከኔ ተማሩ፣ እኔ በልቤ የዋህ ትሁትም ነኝ ስላለ በልቡ የዋህ ትሁት መሆኑን ለማሳየት አደረገው፣ አስተማረን። ለዚህ ነው በአንደኛ ቆሮንቶስ በምዕራፍ 5 ቁጥር 20 ላይ ቅዱስ ጳውሎስ ምን ይላል? ከእንግዲህ በኋላ በእኛ የማስታረቅን ቃል አኖረልናል። በእኛ ምን አለ? የማስታረቅን ቃል የመማለድን ቃል አኖረልን። ከዚህ በኋላ እሱ አይማልድልንም፣ ከዚህ በኋላ እሱ አይለምንልንም። እሱ ምሳሌና አርአያ ሆኖን አልፎናል አለ። ስለዚህ በእኛ ላይ ግን ምን አለ? እኛ ስንለምነው እንዲሰማን የማስታረቅን ቃል በእኛ ላይ አኖረልናል። ደግ መምህር ተማሪዎቹን ካስረዳ በኋላ example ይሰጣል። Example ሰጥቶ እንደገና ምን ያደርጋል? ያስረዳል። ከዛ በኋላ assignment ይሰጣል። ኢየሱስ ክርስቶስም ደግ እረኛ፣ ደግ መምህር፣ ደግ አምላክ ነውና ምን አደረገ? የተናገረውን example ሰጠን። ጸልዩ አለና እንዴት እንደሚጸለይ አሳየን። ማልዱ አለና እንዴት እንደሚማለድ አሳየን። ለምኑ አለና እንዴት እንደሚለመን አሳየን። እንጂ እሱማ ዘላለማዊ አምላክ ነው እኮ። በትንቢተ ኢሳይያስ ምዕራፍ 6 ቁጥር 9 ላይ ስናነብ ምንድን ነው የሚለው? ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ ስሙም ድንቅ ኃያል መካር የሰላም አለቃ የዘላለም አምላክ ተብሎ ይጠራል ነው የሚለው። የሰላም አለቃ ደግሞ የዘላለም ፈጣሪ የዘላለም አምላክ ተብሎ ነው የሚጠራው። ግን ምንድነው? ሕፃን ነው። አለቅነቱ ደግሞ በማን ነው? በራሱ ላይ ነው፣ በጫንቃው ላይ ነው። ማንም ወደሱ አለቃ ሆኖ የሚያዘው የለም። አለቅነቱ በራሱ ላይ ነው። ስልጣኑ በራሱ ላይ ነው። ፈጣሪነቱ በራሱ ላይ ነው። እግዚአብሔርነቱ በራሱ ላይ ነው። ማንም እሱን በድምጽ ብልጫ የሾመው አይደለም። ማንም በፈለገው ጊዜ እያነሳ እያወረደ የሚጥለው አይደለም። ለዘላለም ነው። የሰላም አለቃ የዘላለም አምላክ ነው ተብሎ ተጽፏል አለ። እዚህ እሱ ምንድነው? አለቅነቱ በጫንቃው በራሱ ላይ ነው። እዚህ እግዚአብሔር ነው እንላለን። በቃ እግዚአብሔር ነው እንላለን። ግን ደግ መምህር ሰርቶ እንደሚያሳየው እሱ ግን ምን አደረገልን? አሳየን። ቤተክርስቲያን ኢየሱስ ክርስቶስን ምን ትለዋለች? እግዚአብሔር ትለዋለች። የማጠቃለያ ሐሳቦችን እንስጥ። እነ ሉተር ተነስተው አማላጅ አሉ። እነ አርዮስ ተነስተው ፍጡር ነው አሉ። እነ ንስጥሮስ ደግሞ ተነስተው ሁለት ባህሪ ነው አሉ። እነዚህ ሁሉ ግን በመጽሐፍ ቅዱስ ውስጥ የሌሉና ያልተነገሩ ያልተባሉ ናቸው። ቤተክርስቲያን ዛሬም ነገም ወደፊትም ስለ ኢየሱስ ክርስቶስ እግዚአብሔርነት፣ ስለ ኢየሱስ ክርስቶስ ፈጣሪነት፣ ስለ ኢየሱስ ክርስቶስ አዳኝነት፣ ስለ ኢየሱስ ክርስቶስ አምላክ ወልደ አምላክ መባሉን ዘላለማዊ መሆኑን ስትናገር ትኖራለች። መናፍቅ የሄድክበት መንገድ የተሳሳተ ነውና ተመለስ። ኢየሱስ ክርስቶስን ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ለይታችሁ አማላጅ አታድርጉት። በቃ በሚስጥረ ሥላሴ ትምህርት ፀሐይ ሶስት ነገሮች አሏት ይባላል። ምሳሌው እንኳን ዘያጽጽ ነው፣ ሙሉ እኮ አይደለም። ይቺ ፀሐይ ክብነት አላት፣ ሙቀት አላት፣ ብርሃንነት አላት። ስናያት ግን ይቺ ሶስት ነገር ያላትን ፀሐይ አንድ ፀሐይ እንላታለን እንጂ ሶስት ፀሐይ አንላትም። ክብነቷም አላት፣ ሙቀትም አላት፣ ብርሃንነትም አላት። ሶስት ፀሐይ ወጥቶ አንልም። በክብነቱ አብ፣ በሙቀቱ መንፈስ ቅዱስ፣ በብርሃንነቱ ወልድ ይመሰላል። እነዚህ ሶስቱ አይነጣጠሉም። ያችን ፀሐይ ሶስት ነገሮች ሲኖሯት አንድ እንደምንል ሁሉ ሥላሴንም አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ እንላለን እንጂ አብ አባት በመሆኑ ከክርስቶስ ከወልድ አይበልጥም፣ ከመንፈስ ቅዱስም አይበልጥም። ወልድም ልጅ በመባሉ ከአብ አያንስም፣ ከመንፈስ ቅዱስም አያንስም። መንፈስ ቅዱስም ሰራጺ በመባሉ ከአብና ከወልድ አያንስም፣ እኩል ናቸው። ለዚህ ነው የዮሐንስ ወንጌል ምዕራፍ 10 ቁጥር ምዕራፍ 10 ላይ ስናነብ ቁጥር 30 ላይ እኔና አብ አንድ ነን፣ እኔን ያየ አብን አየ ተብሎ የተጻፈ። በቃ እኔ በአብ ውስጥ ህልው ነኝ፣ አብም ደግሞ በእኔ ውስጥ አለ። በቃ ስለዚህ ኢየሱስ ክርስቶስ ፈራጅ፣ አዳኝ እግዚአብሔር ነው እንጂ አማላጅ አይደለም። በቃ ከሶስቱ አካላት አንዱ ወልድ ግን እኛን ለማዳን መጥቷል። በመምጣቱም ነው ጥያቄ የተፈጠረው። እሱ ግን ምንድነው? አዳኝ ነው። እሱ ግን ምንድነው? ፈጣሪ ነው። እሱ ምንድነው? ዘላለማዊ ነው። እሱ ምንድነው? መድኃኒት ነው። እሱ ምንድነው? ኤልሻዳይ ነው። እሱ ምንድነው? ከራዲዮን ነው። እሱ ምንድነው? የይሁዳ አንበሳ ነው። እሱ ምንድነው? አማኑኤል ነው። እሱ ምንድነው? እግዚአብሔር ነው። ለዚህ ነው ለአቅርቦተ ሰይጣን ኢየሱስ ክርስቶስ አምላኬ አምላኬ ብሎ ተጣራ አሉ። ዲያብሎስ አስቀድሞ ነፍስን ከስጋ መቀራኘት ለምዶ ነበርና ስጋን በመቃብር ነፍስን በሲኦል መቆራኘት ለምዶ ነበርና ይሄ ሩቅ ብእሲ ነው ብሎ መጣ አለ። ሲመጣ መላእክት በእግሩ ስር ተነጥፈው ሲያመሰግኑት ተመለከተ። አመልጣለሁ ሲል በነፋስ አውታር በእሳት ጃንጀር ወጥሮ አሰረው ይላል። ከዛ በኋላ እንዲህ አለ ሰይጣን፣ ለካ ተርቦ እያየሁት ሰው ይመስለኝ የነበረው አምላኬ ፈጣሪ ነው። ለካ ተጠምቶ ሳይሆን ደካማ ይመሰለኝ፣ ለካ እሱ የፍጥረታት ፈጣሪ ነው። ለካ በይሁዳ ላይ አድሬ በ30 ብር ያሸጥኩት እሱ እውነተኛ ፈጣሪ አዳኝ ነው። የሸዋ አክሊል ሲደፋ ሲደክም ሲታመም ጀርባውን በጅራፍ ሲገረፍ አጥንቱ ተቆርጦ ስጋው ተልጦ እስኪታይ ድረስ ደሙ በምድር ላይ ሲፈስ ዓይኑን ሸፍነው ማን መታ እያሉ ምራቅ ሳስተፋበት የነበረው ይህ ማን ነው? ነፍሳትን በራሱ ስልጣን ነፃ የሚያወጣቸው እኔም በነፋስ አውታር በእሳት ጃንጀር ወጥሮ ያሰረኝ ይህ ማን ነው? አስቀድሞ ለብዙ ዘመናት የሰበሰብኳቸውን ነፍሳት በሲኦል ውስጥ በእግረ አጋንንት እየቀጠቀጥኩ ባሪያ አድርጌያቸው የነበሩትን እነዚህን ነፍሳት ነጥቆ ከኔ የሚወስድ ይህ ማን ነው? እሱማ አምላክ ወልደ አምላክ የተባለው ኢየሱስ ክርስቶስ አይደለምን? እሱማ የሰማይና ምድር ፈጣሪ የሆነው የፍጥረታት ሁሉ አስገኝ የሆነው ፈጣሪ ብንጥለ ብለን የምንጠራው ኢየሱስ ክርስቶስ አይደለምን? አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ ተብሎ የተጻፈለት እሱ እግዚአብሔር አይደለም? ነፍሳትን ሁሉ ማረከብኝ፣ የበዘበዝኩትንም የዘበዘብኩትንም በሙሉ ወሰደብኝ፣ ቤቴንም ባዶ አስቀረብኝ። እሱ ይሄንን ያደረገው ግን እግዚአብሔር ስለሆነ ነው። ሰይጣን ራሱ ምስክርነት ሰጥቷል። ስለዚህ ያልሰማ ጆሮ ይላሉ ከጎረቤት ያጣላ። የማይሆን ጥቅስ ከምትጠቅሱ ተማሩ፣ ጠይቁ። ቤተክርስቲያን ሙሉ ናት። እኛ ከባህር ላይ በእንቁላል ቅርፊት ጨርፈን ሰጠናችሁ እንጂ ገና መች ነገርናችሁ ስለ ኢየሱስ ክርስቶስ። ስሙ ከስም በላይ የሆነ ነው። ክብሩ ከክብር በላይ የሆነ ነው። ስለ ኢየሱስ ክርስቶስ ገና መች ተናገርን? ሰማይ ብራና ቢሆን ምድር ቀለም ቢሆን እንኳን ስለ ኢየሱስ ክርስቶስ ተናግረን አንጨርሰውም እኮ። ቅዱሳን ሐዋርያት እንዳሉት ኢየሱስ ክርስቶስ ያደረገው ተአምር በዚህ መጽሐፍ ተጽፎ ቢሆን ኖሮ አይበቃውም ነበር።
ሙት ሲያስነሳ፣ ለምጽ ሲያነጻ፣ ጎባጣ ሲያቀና፣ ሽባ ሲተረትር የነበረው አምላክ ወልደ አምላክ ነው። ነፋሳትና ማዕበሉን የሚገስጸው የነበረው አምላክ ወልደ አምላክ ነው። ሁለት ዳቦንና አምስት ዓሣዎችን አበርክቶ ያበላው አምላክ ወልደ አምላክ ነው። በደብረ ታቦር ላይ ራሱን በብርሃን አምሳል የገለጸው አምላክ ወልደ አምላክ ነው። ሙሴን ከመቃብር ኤልያስን ከብሔራውያን አስነስቶ ያመጣቸው እሱ እግዚአብሔር ነው። በደረቅ ግንባር ላይ ዓይንን የፈጠረ እሱ እግዚአብሔር ነው። የተራቡትን የሚያበላ እሱ እግዚአብሔር ነው። የሞተችውን ጣቢታ ተነሽ ብሎ ያስነሳት እሱ እግዚአብሔር ነው። እዚህ ኢየሱስ ክርስቶስ እግዚአብሔር ነው። ክርስቲያኖች እምነታችን ጥልቅና ሰፊ ነው። ነገር ግን ይህንን የሰማነውን በልቦናችን ጽላት ላይ አምላካችን እግዚአብሔር ይጻፍልን ይጻፍልን። ለቀደሙት ለሊቃውንቱ የተገለጠው ምስጢር እኛም በአቅማችን የቻልነውን ያክል ገለጥ ነው እንጂ ከዚህ የበለጠ ስለ ኢየሱስ ክርስቶስ ልንናገር እንችል ነበር። ነገር ግን ይበቃናል። በሰማነው አምላካችን እግዚአብሔር ይባርከን፣ ፍጻሜ ዘመናችንን ያሳምርልን። ጥያቄ ካላችሁ ጠይቁን። በሚቀጥለው ጊዜ ስለ እመቤታችን ደግሞ አንድ ክፍል ላይ እንነጋገራለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።